ጤና ይስጥልኝ ውድ የሶሎዳ ሚዲያ ቤተሰቦቻችን፣ እንዴት አላችሁ? ለዕለቱ የመራረጥናቸው አዳዲስና ትኩስ መረጃዎችን ይዘን ቀርበናል። መረጃዎቻችን እየተከታተላችሁ ከኛ ጋር እንድትቆዩ በአክብሮት እጋብዛለሁ።
የአርሚ 24 ኮር 1 ምክትል አዛዥ ብርሃኑ አገዘው በቅጽል ስሙ ብርሃኑ አገው መታፈኑ ተገለጸ። ብርሃኑ አገዘው በቅጽል ስሙ ብርሃኑ አገው የተባለ የራያ ዛታ ተወላጅ በአሁኑ ወቅት የትግራይ ታጣቂዎች 24ኛ አርሚ ኮር 1 ምክትል አዛዥ እና የኮሩ ኮማንድ አባል በመሆን በማገልገል ላይ ይገኛል። በትላንትናው ዕለት ነሐሴ 6 2017 ዓ.ም ኮርና ከኮር በላይ በሚባሉ የህወሓት ኃይሎች በስራ ላይ ከነበረው ክፍል ታፍኖ መወሰዱ ተገልጿል። ግብፃውያን ትብብር የዜሮ ድምር ውጤት ነው የሚል አመለካከት አላቸው ሲሉ አቶ ፈቅ አህመድ ነጋሽ ገለጹ። ግብፃውያን ትብብር የዜሮ ድምር ውጤት ነው የሚል አመለካከት የሚያራምዱ መሆኑን በውሃና ኢነርጂ ሚኒስቴር ድንበር ተሻጋሪ ወንዞችና የታላቁ ህዳሴ ግድብ ተደራዳሪ ቡድን ሰብሳቢ አቶ ፈቅ አህመድ ነጋሽ ገልጸዋል። አቶ ፈቅ አህመድ ከጋዜጣ ፕላስ ጋር ባደረጉት ቆይታ እንደገለጹ ትብብርን በተመለከተ ግብፃውያን የዜሮ ድምር ውጤት ነው የሚል አመለካከት አላቸው። የላይኛው ተፋሰስ ሀገር አንድ ጠብታ ውሃ ከተያዘ ከኛ ድርሻ ላይ ይቀነሳል የሚል የተሳሳተ አመለካከትና ፍራቻ አለባቸው ብለዋል። ነገር ግን ከግድቡ ኃይልን በማመንጨት ውሃውን መልሶ የሚለቀቅ እንዲሁም በሂደቱ በትነት የሚጠፋ ውሃን በከፍተኛ ደረጃ የሚቀንስ መሆኑን ተናግረዋል። ሁሉም ከተባበሩ በተፋሰሱ ውስጥ ተጨማሪ ውሃ ማግኘት እንደሚቻልም ገልጸዋል። በአፍሪካ ቀንድ የተለያዩ አካባቢዎች የሚስተዋሉ አለመረጋጋቶች በአሳ ምርት ላይ ተጽዕኖ ማሳደራቸው ተነገረ። በዚህም ሳቢያ የቀጠናው ሀገራት ከዘርፉ ማግኘት ያለባቸውን ገቢ እያጡ እንደሆነም ተገልጿል። ትላንትና ነሐሴ 6 ቀን 2017 ዓ.ም በምስራቅ አፍሪካ የልማት በየነ መንግስታት ኢጋድ ዘላቂ የአሳ ሀብት ልማት ላይ ያተኮረ የውይይት መድረክ በአዲስ አበባ ሸራተን አዲስ ሆቴል መካሄድ የጀመረ ሲሆን፣ በመድረኩ ላይም የኢጋድ አባል ሀገራት የቀጠናዊ የኢኮኖሚ ትብብር ማህበረሰብ ተወካዮች፣ በሀገሪቱ በሚገኙ የተለያዩ ቀጠናዎች የሚንቀሳቀሱ በአሳ ምርት ላይ ያተኮሩ ተቋማትና የዘርፉ ባለሙያዎች ተገኝተዋል። በዚሁ መድረክ በአፍሪካ ቀንድ የአሳ ሀብት ልማት አሁን ባለበት ደረጃና እያጋጠሙት ባሉ ተግዳሮቶች ብሎም በቀጣይ ዘርፉን ለማሳደግ በታቀዱ ስትራቴጂካዊ ዙሪያ ከተሳታፊዎች የተለያየ ምክረ ሀሳቦች ቀርበዋል። በአሁኑ ወቅት አፍሪካ ቀንድ ቀጠና በዓመት 1.1 ሚሊዮን ቶን የአሳ ምርት እንደሚገኝም ተጠቅሷል። ይህም ከ1.4 እስከ 1.5 ቢሊዮን የአሜሪካ ዶላር ገቢ እንደሚያስገኝና ከ1.15 ሚሊዮን በላይ ለሚሆኑ ዜጎች ከ5 እስከ 7 ሚሊዮን ለሚሆኑ ዜጎች ደግሞ በተዘዋዋሪ የስራ ዕድሎች እንደሚፈጥር ተመላክቷል። በተጨማሪም በመጪዎቹ ዓመታት ከ150 እስከ 230 ሺህ ለሚደርሱ ዜጎች ተጨማሪ የስራ ዕድሎችን ሊፈጥር እንደሚችል የተገመተው የአሳ ማምረት ዘርፍ የተለያዩ ተግዳሮቶች እየገጠሙት እንደሚገኝ በመድረኩ ላይ ተነግሯል። በመድረኩ የውይይት መነሻ ሀሳብ ያቀረቡት በኢጋድ የብሔራዊ የውሃ አካላት ብሉ ኢኮኖሚና አሳ ሀብት ከፍተኛ ባለሙያ ዶክተር ዋሴ አንተነህ ደካማ የሆኑና ቅንጅት የጎደላቸው ተግባራዊ ያልሆኑ የዘርፉ ፖሊሲዎች መኖራቸው፣ የፋይናንስ እጥረት በቀጠናው የተለያዩ አካባቢዎች ከ30 እስከ 40% ድረስ የሚገመትና ከምርት በኋላ የሚደርስ ከፍተኛ ኪሳራ፣ ያልተደራጁ የግብይት ሰንሰለቶች፣ ድንበር ዘለል የጸጥታ አለመረጋጋቶች ለዘርፉ ፈተና እንደጋረጡ አስረድተዋል። እንዲሁም የአየር ንብረት ለውጡ ለዘርፉ አለማደግ ተጽዕኖ ስለማድረጉም አንስተዋል። ደካማ የቁጥጥርና የግምገማ አቅም ለህገወጥ የአሳ ማጥመድና ድንበር ዘለል የአሳ ንግድ ራሱን አስተዋጽኦ አድርጓል ያሉት ዶክተር ዋሴ በዚህም ምክንያት አምራች ሀገራት ከ200 እስከ 300 ሚሊዮን ዶላር ድረስ ኪሳራ ሊገጥማቸው እንደቻለ አጽንኦት ሰጥተዋል። የኢጋድ አባል ሀገራት በሚገኙበት ቀጠና ከ85% በላይ የአሳ ምርት በሚያስገኙ የባህርና ሌሎች የውሃ አካላት የታደለ ቢሆንም ከላይ በተጠቀሱትና በሌሎች ምክንያቶች የተነሳ የዘርፉ ምርታማነት በበቂ ሁኔታ አለመበልጸጉን አያይዘው ገልጸዋል። የአሳ ምርት ፍላጎትን ለማሟላት ከሌሎች አህጉራት ማስመጣትንና ማስቀረት ቢያንስ በቀጠናው ባሉ ሀገራት አማካይነት የአሳ ምርትን ፍላጎት መሸፈን አስፈላጊ ነው ሲሉም አክለዋል። የውይይት መድረኩ ሲጠቃለል ለዘርፉ እድገት ወሳኝ የሆኑ ውጤቶች ተጠባቂ እንደሆኑ ሲነገር፣ በቴክኒክና ፖሊሲ ጉዳዮች ላይ ስምምነት መድረስ፣ ተጨባጭ የሆኑ ፍኖተ ካርታዎች ማዘጋጀት፣ ሀብት ለማሰባሰብና ቅንጅት ለመፍጠር የሚያስችሉ ስትራቴጂዎች ይፋ ይደረጋሉ ተብሎ እንደሚጠበቅም ለማወቅ ተችሏል። የአፍሪካ ቀንድ ቀጠና እንዲሁም የህንድ ውቅያኖስ ክልል የአሳ ሀብትን የማልማት አቅም ማጎልበት በሚቻልበት ስልት ላይ አትኩሮ እየተካሄደ የሚገኘው የኢጋድ የውይይት መድረክ እስከ መጪው ሐሙስ ነሐሴ 8 ቀን 2017 ዓ.ም ድረስ የሚቀጥል መሆኑን ተገልጿል። የውይይት መድረኩ በሚጠናቀቅበት ዕለት የኢጋድ የአሳ ሀብት ልማት ፎረምና የአሳ ሀብት ልማት ቁጥጥርና ክትትል ማዕከል ይመሰረታል ተብሎም ይጠበቃል። 3000 ስደተኞች የሜዲትራኒያን ባህር ሰለባ ሆነዋል ተባለ። የዓለም አቀፉ የስደተኞች ድርጅት IOM ባወጣው መረጃ መሰረት ከዓመቱ መጀመሪያ ጀምሮ ወደ 3000 የሚጠጉ ስደተኞች የሜዲትራኒያን ባህር ለማቋረጥ ሲሞክሩ እንደሞቱ ይገመታል ብሏል። ይህ ሌሎች ብዙ ሰዎች የገቡበት እንዳልታወቀ የሚጠቁሙ መረጃዎች አመላካች እንደሆነም ይነገራል። አብዛኞቹ የሞቱ ሰዎች ሰሜን አፍሪካን ከጣሊያን ጋር በሚያገናኘው የመካከለኛው ሜዲትራኒያን መንገድ ላይ መሆኑን IOM ገልጸዋል። የዘንድሮው የሟቾች ቁጥር እንደ አውሮፓውያን አቆጣጠር በ2015 በተመሳሳይ ወቅት ሕይወታቸው ካለፈው ሰዎች ቁጥር በእጅጉ ከፍ ያለ እንደሆነም ተመላክቷል። ነገር ግን ይህ ፍሰት በመጋቢት ወር የተቋረጠ ሲሆን በርካታ ሀገራት ድንበሮቻቸው ለመዝጋት መወሰናቸውም ተከትሎ የአውሮፓ ህብረት ከቱርክ ጋር የስደተኞች ፍሰት በተሻለ ለመቆጣጠር ስምምነት ተፈራርሟል። ፑቲን ኩርስክን ነጻ በማውጣት የሰሜን ኮሪያውያንን ጀግንነት አድንቀዋል ስትል ፒዮንግያንግ አስታወቀች። የሩሲያው ፕሬዝዳንት ቪላዲሚር ፑቲን ከሰሜን ኮሪያው መሪ ኪም ጆንግ ኡን ጋር ባደረጉት ውይይት የሰሜን ኮሪያ ወታደሮች የሩሲያን የኩርስክን ግዛት ከዩክሬን ጦር ለማስመለስ ያደረጉትን ጀግንነት አድንቀዋል ሲል የሰሜን ኮሪያ መንግስት ሚዲያ ዘግበዋል። ፑቲን ለኪም እንደተናገሩት የሰሜን ኮሪያ ድጋፍና ራስን መስዋዕት የማድረግ መንፈስ ወታደሮቿ በምዕራቡ ዓለም ነጻ በወጡበት ወቅት ያሳዩትን ጀግንነት በጣም አደንቃለሁ ማለታቸው የኮሪያ ማዕከላዊ የዜና አገልግሎት ዛሬ ነሐሴ 7 2017 ዓ.ም ዘግቧል። ኪም ልባዊ ምስጋናቸውን ለፑቲን ገልጸው ፒዮንግያንግ ባለፈው ዓመት በሁለቱ ወገኖች ለተፈራረመው የጋራ መከላከያ ውል መንፈስ ሰሜን ኮሪያ ሁልጊዜ ታማኝ ትሆናለች፣ እንዲሁም ወደፊት በሩሲያ አመራር የሚወሰዱ እርምጃዎችን ሙሉ በሙሉ እንደምትደግፍ ተናግረዋል። የሁለቱ ሀገራት መሪዎች በጋራ ጉዳዮች ላይ ሀሳብ ተለዋውጠዋል ሲል የሰሜን ኮሪያ ማዕከላዊ የዜና አገልግሎት ዘግቧል። ኪም ጆንግ ኡን እና ፑቲን በቅርብ የጋራ ግንኙነት ለማጠናከርም ተስማምቷል። ይህ መረጃ የተሰማው ፑቲን ከዩናይትድ ስቴትስ ፕሬዝዳንት ዶናልድ ትራምፕ በአላስካ ሊገናኙ ከቀናት በፊት ሲሆን በዩክሬን ያለውን ጦርነት ለማስቆም በሚደረገው ጥረት ላይ ለመወያየት ያለመ ነው ተብሏል። ሞስኮ በዓለም መድረክ መገለሏን ተከትሎ በሰሜን ኮሪያና በሩሲያ መካከል ያለውን ግንኙነት ለማጠናከር የመጨረሻው ምልክት ተደርጎም ተወስዷል። ባለፈው ወር ኪም ለሩሲያ የውጭ ጉዳይ ሚኒስተር ሰርጌይ ላቭሮቭ እንደተናገሩት ፒዮንግያንግ ሞስኮ በዩክሬን ላይ የምትወስደውን እርምጃ ሁሉ ያለምንም ቅድመ ሁኔታ ትደግፋለች ማለታቸው የሰሜን ኮሪያ መንግስት ሚዲያ ዘግቧል። ሩሲያ በዩክሬን ያለውን ጦርነት አሸንፋለች ሲሉ የሃንጋሪው ጠቅላይ ሚኒስተር ተናገሩ። የዩናይትድ ስቴትስ ፕሬዝዳንት ዶናልድ ትራምፕ እና የሩሲያ አቻቸው ቭላዲሚር ፑቲን አርብ ከሚያደርጉት የመሪዎች ጉባኤ ቀደም ብሎ የቀኝ ክንፍ ፖለቲከኛ የሆኑት የሃንጋሪ ጠቅላይ ሚኒስተር ቪክቶር ኦርባን በዩክሬን ጦርነት ሩሲያ አሸንፋለች ሲሉ ተደምጠዋል። እንደ አውሮፓውያን አቆጣጠር ከ2010 ጀምሮ በስልጣን ላይ የሚገኙት ኦርባን በአንዳንድ የአውሮፓ መሪዎች መንግስታቸው ከሩሲያ ጋር ስላለው ግንኙነትና ለዩክሬን ወታደራዊ እርዳታ እንዳይደረግ በመቃወማቸው ይወቅሳሉ። ካቢኔያቸው ኢኮኖሚውን ከዋጋ ግሽበት ለማዳን እየታገለም ይገኛል። እንደ አውሮፓውያን አቆጣጠር በየካቲት 2022 በተጀመረው የሩሲያና ዩክሬን ጦርነት በኋላ ከፑቲን ጋር የጠበቀ ግንኙነት ያላቸው ኦርባን ዩክሬን የወደፊት እጣዋን የመወሰን ነጻነት ሊኖራት ይገባል የሚለውን የጋራ መግለጫ ያልጸደቀ ብቸኛው የአውሮፓ ህብረት መሪ ሆነዋል። ዩክሬናውያን በጦርነት ተሸንፈዋል፣ ሩሲያ ይህንን ጦርነት አሸንፋለች ሲሉ ኦርባን በሰጡት ቃለ ምልልስ ገልጸዋል። ብቸኛው ጥያቄ ከዩክሬናውያን በስተጀርባ ያሉት ምዕራባውያን መቼና በምን ሁኔታ ውስጥ ይህ መከሰቱና የዚህ ሁሉ ውጤት ምን እንደሚሆን ማመን ብቻ ይቀራቸዋል ሲሉም ተደምጠዋል። አብዛኛው የኃይል ፍላጎቷን ከሩሲያ የምታገኘው ሃንጋሪ የጦር መሳሪያ ወደ ዩክሬን ለመላክ ፈቃደኛ አልሆነችም። ኦርባን የዩክሬንን የአውሮፓ ህብረት አባልነት አጥብቀው በመቃወም በሃንጋሪ ገበሬዎችና ሰፊ ኢኮኖሚው ላይ ውድመት እንደሚፈጠር አስጠንቅቀዋል።
ውድ የሶሎዳ ሚዲያ አድማጭ ተመልካቾቻችን፣ ለዕለቱ መራርጠን ወደ እናንተ ያቀረብናቸው ወቅታዊ መረጃዎቻችን እነዚህ ነበሩ። እስካሁን ከኛ ጋር ስለነበራችሁ እያመሰገንኩኝ በሌሎች መረጃዎች እስክንመለስ የሶሎዳ ሚዲያ ቤተሰብ በመሆን እንደተለመደው like፣ share፣ subscribe ማድረግ አትርሱ።
መረጃዎቻችን በቶሎ እንዲደርሷችሁ የደወል ምልክቷን ይጫኑ። ሰላም ለእናንተ፣ ሰላም ለሀገራችን ኢትዮጵያ።